ሰላም፣ እንዴት ናችሁ? ለዛሬ ከጀርመንኛ አማርኛ ወይም ደግሞ Deutsch Amharisch ጋር በተገናኘ ይዤላችሁ የቀረብኩት Satzbau ወይም ደግሞ የአረፍተ ነገር መዋቅር ወይም ግንባታ የሚለውን ነው የምናየው ማለት ነው። ለዛሬ ይዤላችሁ የቀረብኩት በሁለት ክፍል ነው ይህን ቪዲዮ ልሰራላችሁ ያሰብኩት፣ ምክንያቱም ትንሽ በጣም concept ኡ በጣም ወደ ውስጥ ገባ ያለ ስለሆነ በዛ ላይ ደግሞ በቀላሉ understand ለማድረግ እንዳትቸገሩ ብዬ በሁለት ክፍል ነው ያቀረብኩላችሁ። መጀመሪያ በዚህኛው ቪዲዮ የምናየው Satzbau im Hauptsatz ወይም ደግሞ የአረፍተ ነገር ግንባታ ወይም መዋቅር ዋና ሀረግ ውስጥ ማለት ነው። ዋና ሀረግ ማለት ምን ማለት ነው? እንግዲህ የአረፍተ ነገሩ ዋናው ክፍል ማለት ነው። ስለዚህ እንዴት ተደርጎ ነው አረፍተ ነገር የሚገነባው የጀርመንኛ አረፍተ ነገር የሚለውን እናያለን። እዛ ውስጥ እዚህ ቪዲዮ ውስጥ ከምናያቸው ነገሮች መካከል subject፣ Objekt፣ Ergänzungen እና Verb እነዚህን ነገሮች እንዴት አድርገን አረፍተ ነገር ውስጥ እንጠቀማቸዋለን የሚለውንም በዛው በጎን እያየን እንሄዳለን ማለት ነው። ስለዚህ በጣም የሚጠቅም ቪዲዮ ስለሆነ ደጋግማችሁን ብታዩት አትጎዱም። እያቆማችሁ ሌሎች ነገሮችም reference ካሏችሁ እነሱንም እያያችሁ ይህን ቪዲዮ ደጋግማችሁ ብታዩት በጣም ትጠቀማላችሁ። አንድ የ concept ኡ ከገባችሁ ከዛ በኋላ ቋንቋውን ለመናገር በጣም ወደፊት በጣም ብዙ step ነው የምትሄዱት ማለት ነው። ስለዚህ ለዛሬ እንግዲህ ወደ ቪዲዮ ከመግባታችን በፊት እንደተለመደው content ኡን ብዙ ሰዎች ጋር መድረስ እንዲችል እባካችሁ የተቻላችሁ ሙከራ አድርጉ። ብዙ ሰው ጋር እንዲደርስ share ለማድረግ ሞክሩ። በተለይ ይጠቀምበታል ብላችሁ ለምታስቡት ሰው፣ ለእናንተ እንኳን አስፈላጊ ባይሆን ይህ ቪዲዮ ለሌላ ሰው ማስተላለፍ ካለባችሁ እሱን አትርሱ። በቃ እንግዲህ ወደ ቪዲዮአችን እንገባለን ማለት ነው። መጀመሪያ የምናየው እንግዲህ እንዳልኳችሁ እዚህ ቪዲዮ ላይ የምናተኩረው ሙሉ በሙሉ Hauptsatz ላይ ነው። ስለዚህ የአረፍተ ነገር መዋቅር ወይም የአረፍተ ነገር ግንባታ ዋና ሀረግ ላይ ትኩረት ነው የምናደርገው ማለት ነው። ስለዚህ Hauptsatz በራሱ ምን ማለት ነው፣ ዋና ሀረግ ራሱ ምን ማለት ነው የሚለውን ለማየት ያህል Hauptsatz ist ein vollständiger Satz። ይሄ ማለት ነው ዋና ሀረግ ማለት ራሱ ብቻውን ራሱን ችሎ ሙሉ አረፍተ ነገር መሆን የሚችል ነገር ነው ማለት ነው። ስለዚህ የአረፍተ ነገር ዋና ክፍል ነው፣ ግን ያ ተጨማሪው ነገር ከሌለበት ብቻውን ራሱ አረፍተ ነገር መሆን የሚችል የአረፍተ ነገር part ነው ማለት ነው። ስለዚህ ሁለተኛ ደግሞ የምናየው Hauptsatz kann alleine stehen። ቅድም መጀመሪያ ላይ እንዳልኳችሁ እዚህ ጋም ብቻውን መቆም ይችላል። ሌላ ተጨማሪ ነገር ሳናወራ በ Hauptsatz ብቻ አረፍተ ነገር መገንባት እንችላለን ማለት ነው። ሌላ በሶስተኛ ደረጃ የምናየው ነገር ምንድን ነው? Hauptsatz hat ein Subjekt und ein Verb። ስለዚህ subject እና Verb ወይም የአረፍተ ነገር ባለቤትና ግስን ሁልጊዜ ይይዛል ይሄ Hauptsatz የሚባለው ማለት ነው። ስለዚህ ስለ Hauptsatz ትንሽ በቂ መረጃ ካቀበልኳችሁ ይበቃል። ስለዚህ በዋናነት ትኩረት የምናደርገው ይሄ Hauptsatz ስንት አይነት Hauptsatz አለ የሚለውን መጀመሪያ እናያለን አረፍተ ነገር መገንባት ውስጥ ከመግባታችን በፊት። ስለዚህ ወደ ሶስት አይነት drei verschiedene Arten አሉ ወይም የተለያዩ ሶስት አይነት Hauptsatz ኦች አሉ። እነዚህን ለማየት ያህል Aussagen ይባላሉ የመጀመሪያዎቹ type ኦች። Aussagen ማለት ጥያቄ ያልሆነ ማንኛውም አረፍተ ነገር Aussage ይባላል። ስለዚህ Aussagen plural form ኡ ነው። ስለዚህ እነዚህ የመጀመሪያው የ Hauptsatz አይነቶች ናቸው ማለት ነው። በሁለተኛ ደረጃ የምናየው W-Fragen ወይም ደግሞ በ W የሚጀምሩ ጥያቄዎች እዚህ ጋር እንደምታያቸው wie፣ was፣ wo፣ wer፣ warum። እዚህ ጋር ለብቻው ራሱ የተሰራ ቪዲዮ አለ። ይህንን ቪዲዮ ወይ description ኑ ላይ ያስቀምጣላችኋለሁ። ከላይ ደግሞ በቀኝ በኩል i የምትለው ምልክት ከነካችሁ ወይም ደግሞ እዚህ ጋር የሚመጣውን link click አድርጋችሁ ወደ ቪዲዮ ቀጥታ መሄድም ትችላላችሁ። በተጨማሪ ግን እንዲረዳችሁ እኔ description ኑ ላይ አስቀምጥላችኋለሁ። ለማንኛውም ሁለተኛው አይነት Hauptsatz W-Fragen ይባላሉ ማለት ነው። አረፍተ ነገር ሆነው ግን ጥያቄዎች የሆኑ በ W የሚጀምሩ እዚህ ጋር የምታዩቸው ማለት ነው። ለብቻው የተሰራ ቪዲዮ አለ እንዳልኳችሁ፣ እሱን ገብታችሁ ማየት ትችላላችሁ። በሶስተኛ ደረጃ የምናየው Ja-Nein-Fragen ይባላሉ። Ja-Nein-Fragen ደግሞ ጥያቄ ሆኖ እኛ ስንመልስ ግን አዎ ወይም አይ ብለን ብቻ መመለስ የምንችላቸው ጥያቄዎች፣ ሌላ ነገርም መጨመር እንችላለን፣ ግን አዎ ወይም አይ ካልን መልሳቸው በቂ የሆኑ ጥያቄዎች እነዚህ Ja-Nein-Frage ይባላሉ። እሱም ደግሞ ራሱን የቻለ አንድ ቪዲዮ አለ፣ ሙሉ ቪዲዮ አለ። እሱንም እዚሁ ላይ ከላይ ማስቀምጥላችኋለሁ በቀኝ በኩል። Link ኡ አሁን ብቅ ብሎ ሊጠፋ ይችላል፣ ወይም ደግሞ i የምትለው ምልክት ተጫኗት። ካልሆነ ግን description ኑ ላይ ከስር አስቀምጥላችኋለሁ እነዚህን ሁለቱ link ኦች ማለት ነው። ስለዚህ እነዚህን ሶስቱን የ Hauptsatz አይነቶች እያየን እንሄዳለን። የምንጀምረው በ አንደኛው ወይም በ Aussagen ነው ማለት ነው። Aussagen ጥያቄ ያልሆኑ ማንኛውም አረፍተ ነገሮች ማለት ነው። ስለዚህ እሱን ለማየት ያህል እንደ ምሳሌ Ich esse um 8 Uhr Frühstück እንላለን። ስለዚህ እኔ ቁርሴን 2 ሰዓት ላይ ነው የምበላው ወይም እበላለሁ ብለን መናገር እንችላለን ማለት ነው። ሌላ ሁለተኛ እንደ Aussage ልናየው የምንችለው ምሳሌ Hans isst gern Spaghetti። ስለዚህ ሃንስ ስፓጌቲ ወይም ደግሞ ፓስታ መብላት ነው የሚወደው እንላለን። ይሄ ራሱን የቻለ አረፍተ ነገር ነው፣ ግን እንደ Hauptsatz መጠቀም እንችላለን፣ ሌላ ነገር ተጨማሪ ነገር ቀጥለንበት። በሶስተኛ ደረጃ Wir sprechen heute Deutsch፣ እኛ ዛሬ ጀርመንኛ ነው የምናወራው። ስለዚህ ይሄንን ዘርዘር አድርገን በደንብ አድርጌ structure ኡ እንዴት ነው የሚገነባው፣ እንዴት ነው አረፍተ ነገር ሁልጊዜ ስንናገር ምንን ላስቀድም፣ subject ላስቀድም፣ object ላስቀድም ብለን confuse የምንሆን ሰዎች ካለን ለሱ በጣም በጣም ስለሚጠቅማችሁ እንግዲህ ከዚህ ቀጥሎ ያለውን ነገር አብረን እያየን እንሄዳለን ማለት ነው። ስለዚህ እነዚህ Aussagen ወይም ጥያቄ ያልሆኑ ማንኛውም አረፍተ ነገሮች እንዴት ነው የሚገነቡት፣ የተለየ ሕግ አላቸው የሚለውን ለማየት Satzbau ን ወይም የአረፍተ ነገር መዋቅሩን እያየን እንሄዳለን ማለት ነው። ስለዚህ Position ያው እንግሊዝኛም ጀርመንኛም ነው፣ Position ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ብዬ ከፋፍዬላችኋለሁ። አንደኛው ላይ የምናየው Subjekt ወይም ደግሞ የአረፍተ ነገሩን ባለቤት ነው። ሁለተኛ ላይ ደግሞ ግስ ወይም ደግሞ verb ን ነው የምናየው። በሶስተኛና አራተኛ ላይ እነዚህ Ergänzungen የሚባሉ ተጨማሪ ነገሮች object ንን ጨምሮ ሌሎች ነገሮችም እዚህ ጋር መጨመር እንችላለን ማለት ነው። ስለዚህ አረፍተ ነገራችን ቅድም ያሳየኋችሁን አረፍተ ነገሮች ነው ድጋሚ ማሳያችሁ በቀላሉ እንዲገባችሁ ማለት ነው። ስለዚህ Beispiel 1 የምናየው ወይም የመልመጃ አንድ የምናየው ምንድን ነው? Ich esse um 8 Uhr። እዚህ ጋር እንደምታዩት ich subject ኡ ነው፣ ባለቤቱ የአረፍተ ነገሩ ባለቤት ነው፣ እኔ ማለት ነው። Esse ደግሞ verb ነው፣ conjugated የሆነ verb ነው። Essen የሚለው verb ለ ich ስንጠቀመው conjugated ሆኖ ich esse ይባላል ማለት ነው። ወይም ደግሞ በአማርኛ፣ በትክክለኛው አማርኛ ተራብቶ፣ አማርኛ የሰዋሰው ቃላቶች በጣም ከባድ ስለሆኑ በተቻለኝ አቅም እነሱን ከመጠቀም በሚገባን ቋንቋ ለመናገር ነው ሞክረው። ለማንኛውም conjugate ሲደረግ essen ich esse ይባላል። Verb ሁልጊዜ እንደምታዩት ከ subject ኡ ቀጥሎ ነው እዚጋ ያለው። ከዛ በኋላ um 8 Uhr Frühstück የሚሉት ሁለቱ ቃላቶች Ergänzungen ናቸው። ስለዚህ ተጨማሪ መረጃዎች ናቸው ማለት ነው። መብላታችንን ስንት ሰዓት ላይ እንበላለን፣ ምንድን ነው የምንበላው የሚለውን ለማቀበል የምንጠቀመው ነገር ነው ማለት ነው። ሌላ በሁለተኛው ደረጃ የምናየው Hans isst gern Spaghetti። እዚጋም እንደምታዩት ሃንስ የአረፍተ ነገሩ ባለቤት ነው። Isst ግሱ ነው፣ የ essen ኑ ግስ ማለት ነው። Er የሚለውን ስንጠቀም conjugate ሲሆን isst ይሆናል ማለት ነው። Gern Spaghetti እነዚህ Ergänzungen ናቸው ማለት ነው። በሶስተኛ ደረጃ ደግሞ ያየነው ምሳሌ ምን ነበር? Wir sprechen heute Deutsch፣ እኛ ጀርመንኛ እናወራለን የሚለው ማለት ነው። ስለዚህ wir subject ነው፣ sprechen ደግሞ verb ኡ ነው፣ conjugated ያልሆነ ራሱ፣ ምክንያቱም ለኛ wir ለሚለው sprechen ስንጠቀም ራሱን infinitive form ኡን ነው የምንጠቀመው፣ ዋና ቃሉን ነው የምንጠቀመው ማለት ነው። Heute Deutsch የሚለው Ergänzungen ይሆናሉ ማለት ነው። ስለዚህ እዚህ ጋር በጣም ማስተዋል ያለባችሁ ነገር Aussagen ማንኛውም አረፍተ ነገር ስታወሩ በቃ መናገር እንኳን ካቃታችሁ ሁልጊዜ verb ኡን ሁለተኛ position ላይ አድርጋችሁ እኔ በላሁ እንደዚህ፣ እኔ ጠጣሁ እንደዚህ፣ ich esse irgendwas፣ ich Hans isst irgendwas እያላችሁ እንደዚህ መጠቀም ትችላላችሁ። ስለዚህ ሁልጊዜ verb ኡ ወይም ግሱ የሚቀመጠው የት ነው ማለት ነው? ሁለተኛ position ላይ ነው ማለት ነው፣ ወይም ሁለተኛ ቦታ ላይ ነው የሚቀመጠው ማለት ነው። ሌላ መናገር የምፈልገው ነገር አለ። ሌላ ነገር ከመጨመሬ በፊት SVO የሚባል ነገር አለ። SVO ማለት subject፣ object እና verb ማለት ነው። ስለዚህ እነዚህ ሶስቱ ነገሮች አንድን አረፍተ ነገር ለመገንባት በጣም አስፈላጊ የሆኑ ነገሮች ናቸው። ስለዚህ በጀርመንኛም ይሄንን ነገር ይጠቀሙበታል። ግን ጀርመንኛ ላይ ማስተዋል ያለባችሁ ነገር እነዚህን ነገሮች ቦታዎቻቸውን መቀየር እንችላለን። ስለዚህ ስታወሩ አንዳንድ ጊዜ የተዘበራረቀ ጀርመንኛ ሊመስላችሁ ይችላል። ምክንያቱም subject object፣ subject verb object ብቻ የሚመስላችሁ ሰዎች ካላችሁ ይሄ ቦታቸው ሊቀያየር ይችላል። ግሱ ሊቀድም ይችላል። አረፍተ ነገሩ ማነው? አረፍተ ነገሩ ምንድን ነው? የአረፍተ ነገሩ ባለቤት ሊቀድም ይችላል። Object ኡ ሊቀድም ይችላል። ይሄንን ከምሳሌ ጋር አሳያችኋለሁ ማለት ነው። ስለዚህ ቅድም ካሳየኋችሁ ውስጥ አንዱን ምሳሌ እንውሰድና ለምሳሌ Wir sprechen heute Deutsch የሚለውን እንየው፣ እንዴት አድርገን ቦታ መቀያየር እንደምንችል ማለት ነው። ለምሳሌ ለማየት ያህል እዚህ ጋር normal ኡ wir subject ነው፣ Sprechen verb ነው። እነዚህ መጨረሻ ላይ ያሉት ደግሞ Ergänzungen ናቸው። ስለዚህ እስቲ form ኣቸውን ቀይረን ወይም structure ኣቸውን ቀይረን እንየው። ሁለተኛው እንደ ምሳሌ ራሱን sentence ለማየት heute sprechen wir Deutsch። ስለዚህ እዚህ ጋር እንደምታዩት ተቀይሯል። ማን ከፊት መጣ ማለት ነው? Ergänzungen፣ ይሄ ተጨማሪ ነው ያልነው ነገር ከፊት አመጣ ነው። Sprechen ደግሞ መሀል ላይ ነው፣ ሁለተኛ ነው ያለው። Wir እዚህ ጋር እንደምታዩት subject ኡ ሶስተኛ ሆኗል። Ergänzungen position ኑን አልቀየረም። ሌላ form ደግሞ ተጨማሪ አድርጋችሁ ራሱን sentence ቀይራችሁ ማውራት ትችላላችሁ። Deutsch sprechen wir heute። Deutsch የሚለው እዚህ ጋር እንደምታዩት Ergänzung ነው፣ ግን ከፊት መጥቷል። Sprechen verb ኡ፣ በጣም እዚህ ጋር ማስተዋል ያለባችሁ ነገር verb ኡ ሁልጊዜ ሁለተኛ ቦታ ላይ ነው ያለው፣ ሌሎቹ ግን form ኣቸውን ይቀያይራሉ። ስለዚህ Deutsch sprechen wir heute ብለን መናገር እንችላለን ማለት ነው። ስለዚህ ይሄ አንዱ structure ነው ማለት ነው። እዚህ ጋር ምን አስተውለናል ማለት ነው? ሁልጊዜ verb ዋ የት ነው ያለችው? ሁለተኛ position ላይ ነው ያለችው ማለት ነው። ስለዚህ Aussage ወይም normal sentence ስናወራ form ኡን ብንቀያይረውም verb ኧን ሁልጊዜ ሁለተኛ ቦታ ላይ ማድረግ ትችላላችሁ። ስለዚህ ተሳስቻለሁ ብላችሁ የምታስቡ ሰዎች ካላችሁ፣ አንዳንድ ጊዜ አገለባብጬ ሳወራ የተሳሳትኩ ይመስለኛል የምትሉ ካላችሁ ትክክል ናችሁ። ዋናው verb ኡን ሁለተኛ position ላይ አድርጉ፣ ሌሎቹ እንደፈለጋችሁ መቀያየር ትችላላችሁ ማለት ነው። ስለዚህ ይሄ ስለ Aussagen በጣም በቂ መረጃ ይሰጣችኋል። ሌላ ተጨማሪ ሳልለው ማለፍ የምፈልገው ነገር ምንድን ነው? Subject የእሱ position ሊሆን የሚችለው በአብዛኛው ወይ መጀመሪያ position ላይ ነው እዚህ ጋር እንደምታዩት፣ ወይ ሶስተኛ position ላይ ነው፣ ወይም እንደለመድነው ቅድም እንዳየነው ወይም አንደኛው sentence ላይ እንዳለው አንደኛ position ላይ መሆን ይችላል፣ አንደኛ ቦታ ላይ መሆን ይችላል። ስለዚህ ግስ ቅርጹን አይቀያየርም፣ ቦታውን fixed ነው። Subject ግን አንደኛ፣ ሶስተኛ፣ አንደኛ፣ ሶስተኛ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ስለዚህ I think ስለ Aussagen በጣም በቂ ነገር አግኝታችኋል። ጥያቄ ያልሆኑ ማንኛውም አረፍተ ነገሮች አይታችኋል ማለት ነው። አሁን ወደ ሁለተኛው እንገባለን። W-Frage የሚባለው ወይም እነዚህ በ W የሚጀምሩ ጥያቄዎች ምሳሌ ለማየት ያህል Was isst gern፣ ምንድን ነው መብላት የምትፈልጉት? ስለዚህ ጥያቄ ነው ይሄ። Just እዚህ ጋር መብላት የምትፈልጉትን describe ማድረግ አለባችሁ። አዎ አይ ማለት አትችሉም እዚህ ጋር። ስለዚህ እነዚህ W question ኖች ብዙ ጊዜ እናንተ explain እንድታደርጉ force ያደርጓችኋል ወይም ያስገድዷችኋል። Wie geht es dir? ይሄ ደግሞ normal የተለመደ የምታውቁት ቃል ነው። እንዴት ነህ ወይም እንዴት ነሽ ማለት ነው። Wann lernst du Deutsch? ስለዚህ እዚህ ጋር was፣ wie፣ wann እንደምታያቸው ሶስቱም መጠየቂያዎቹ በ W የሚጀምሩ ናቸው። Wann lernst du gern? እዚህ ጋር lernst የሚለው ወይም lernen የሚለውን ቃል ቀይ ያደረኩት ለምንድን ነው? በዛው ነግሬያችሁ ልለፍ ብዬ ነው። መቼ ነው ጀርመንኛ የምትማረው ወይም የምትማሪው? እንደገና ራሱን ቃል ደግሞ መቼ ነው ጀርመንኛ የምታጠናው ወይም የምታጠኚው? Lernen እዚህ ሀገር በሁለት ነገር ይጠቀሙታል። እንደ ማጥናትም ይጠቀሙታል፣ እንደ መማርም ይጠቀሙታል። ስለዚህ አንድ ሰው ich lerne ሲል ከሙሉ sentence ኡ ላይ ማለት የፈለገውን ነገር understand ለማድረግ መሞከር አለባችሁ። ስለዚህ ማጠናው በዚህ ሰዓት ነው ሊላችሁም ይችላል፣ ወይም ደግሞ የምማረው በዚህ ሰዓት ነው ሊላችሁም ስለሚችል ማለት ነው። ስለዚህ በዚህ አጋጣሚ lernen የሚለውንም ቃል ተማራችሁ ማለት ነው። ስለዚህ እነዚህ በ W የሚጀምሩ ጥያቄዎች ደግሞ የእነሱን structure ደግሞ እያየን እንሄዳለን፣ ወይም አረፍተ ነገር መዋቅራቸውን እያየን እንሄዳለን። እንደ ቅድሙ position ወይም ቦታቸውን 1፣ 2፣ 3፣ 4 ብዬ አስቀምጬላችኋለሁ። የመጀመሪያው ምሳሌ ለማየት ያህል Was esst ihr gern? ስለዚህ የመጀመሪያው ሁል ጊዜ የሚመጣው ይሄ Fragewort የሚባለው ወይም ይሄ በ W የሚጀምሩ ያልኳችሁ እሱ ከፊት ይመጣል። ከዛ በኋላ verb ኡ ወይም ግሱ ይመጣል። ከዛ subject ኡ ይመጣል። ከዛ Ergänzung ይመጣል ማለት ነው። ስለዚህ was esst ihr gern ብለን እዚህ ጋር መጠየቅ እንችላለን። ሁለተኛው Wie geht es dir? ይሄም እንደምታዩት ሁልጊዜ የመጠየቂያው ቃል አንደኛ ነው፣ verb ኡ ሁለተኛ ነው፣ subject ኡ ሶስተኛ ነው። ከዛ በኋላ Ergänzung ይመጣል፣ ተጨማሪ ነገሮች ይመጣሉ። ሶስተኛው ምሳሌም Wann lernst du Deutsch? እዚህ ጋር መቼ ነው ጀርመንኛ የምትማረው ወይም የምትማሪው ብለን wann የመጠየቂያ ቃሉ ነው። Verb ኡ ደግሞ lernst ነው። Du ደግሞ subject ኡ ነው። Ergänzung ኡ ደግሞ Deutsch የሚለው ይሆናል ማለት ነው። ስለዚህ እዚህ ጋር ማስተዋል ያለባችሁ ይሄ Fragewort ወይም የመጠየቂያ ቃሉ ሁልጊዜ የሚመጣው መቼ ነው ማለት ነው? አንደኛ position ላይ ነው የሚሆነው ማለት ነው። ወይም የመጀመሪያ ቦታ ላይ ነው የሚሆነው ማለት ነው። እነዚህ wie፣ እነዚህ W ስድስት ወደ ሰባት ወይ ስድስት ይሆናሉ። እነዚህ በ W የሚጀምሩ ጥያቄዎች በሙሉ እነሱን ስትጠቀሙ ሁልጊዜ Fragewort ኡ ወይም የመጠየቂያው ቃል አንደኛ position ላይ ማድረግ አለባችሁ ማለት ነው። ሌላ ሁለተኛ ማስተዋል ያለባችሁ ነገር አሁንም እዚህ ጋር እንደምታዩት verb ሁልጊዜ ቅድምም Aussage ላይ አይተናል። እዚህ ጋር እንደምታዩት ሁለተኛ position ላይ ነው የሚሆነው ማለት ነው። ሌላ በሶስተኛ ደረጃ የምናየው ይሄ Ja-Nein Fragen ነው ማለት ነው። Ja-Nein Fragen ላይ እንዴት ነው አረፍተ ነገር የሚገነባው የሚለውን በኋላ እናያለን። ምሳሌዎች ለማየት ያህል Schaust du gern Fußball? እግር ኳስ ማየት ትወዳለህ ወይም ትወጃለሽ? አዎ ወይም አይ ብለን መመለስ እንችላለን። መጨመር እንችላለን discussion ግን አዎ ወይም አይ ደግሞ በቂ መልስ መሆን ይችላል። ሌላ Hört er oft Musik? ብዙ ጊዜ እሱ ሙዚቃ ይሰማል ወይም ያዳምጣል ብለን መጠየቅ እንችላለን። ሶስተኛ ደግሞ Essen wir heute Abend zu Hause? እኛ ዛሬ እራት ቤት ውስጥ ነው የምንበላው። ምክንያቱም አማርኛ ላይ ለጥያቄ ተብሎ አረፍተ ነገር ይስተካከላል ብዬ እኔ አላምንም። ግን ድምጻችን ነው ብዙ ጊዜ ጥያቄና አረፍተ ነገሩን ጥያቄ ወይም normal አረፍተ ነገር የሚያስመስለው። ስለዚህ እግር ኳስ ማየት ትወዳለህ ብለን መጠየቅ እንችላለን አንድን ሰው። እግር ኳስ ማየት ትወዳለህ ብለን ደግሞ sentence መስራት እንችላለን። ለማንኛውም Ja-Nein Fragen እነዚህን ምሳሌዎች ደግሞ እንዴት ነው የሚገነቡት ደግሞ የሚለውን እንደ ሁለቱ የአረፍተ ነገር አይነቶች ይህንንም ማየት እንችላለን። ወደ Satzbau እንገባለን ማለት ነው። አረፍተ ነገር መዋቅሩ ላይ position ኦቹ እዚህ ጋር እንደምታዩቸው ከ1 እስከ 4 ናቸው። Schaust du gern Fußball? Verb ኡ እዚህ ጋር ቀደመ፣ subject ኡ ሁለተኛ ሆኖ መጣ። ከዛ በኋላ Ergänzung ኦች መጡ ሁለቱ ማለት ነው። እንደገና ሁለተኛው sentence ለማየት ደግሞ Hört er oft Musik? ሶስተኛውን ደግሞ ምሳሌ ለማየት Essen wir heute Abend zu Hause እንላለን። እዚህ ጋር የምታስተውሉት ነገር verb ኡ ሁልጊዜ አንደኛ position ላይ መጣ። እስካሁን W-Frage ና normal Aussage ላይ ሁለተኛ position ላይ ነው ያለው። ይሄ Ja Nein ጥያቄዎች መጠየቅ የምትፈልጉ ደግሞ ከሆነ መጠየቅ የምትፈልጉትን verb መጠቀም፣ ማየት ትፈልጋለህ፣ መብላት ትፈልጋለህ፣ መጠጣት ትፈልጋለህ ብላችሁ መጠየቅ ስትፈልጉ እንደዚህ መጠቀም ትችላላችሁ ማለት ነው። Subject ኡ ደግሞ fixed ይሆንና ቦታው እዚህ ጋር ሁለተኛ position ላይ ይሆናል ወይም የአረፍተ ነገሩ ባለቤት። ስለዚህ Schaust du gern Fußball? Hört er oft Musik? Essen wir heute Abend zu Hause ብለን በዚህ form እነዚህን አረፍተ ነገሮች መጠቀም እንችላለን ማለት ነው። ስለዚህ ይሄ Satzbau ወይም የአረፍተ ነገር ግንባታ በጣም በጣም ብዙ ጊዜ ጀርመንኛ ስታወሩ confidence ኣችሁን በጣም በጣም የሚያዳብርላችሁ ነገር ነው። ተረጋግታችሁ በደንብ እዩት ቪዲዮን። ያልገባችሁ ነገር ካለም comment ላይ ማስቀመጥ ትችላላችሁ። ግን I think ይሄ ቪዲዮ በጣም በቂ የሆነ መረጃ ይሰጣችኋል ብዬ አስባለሁ። ይሄንኑ የ Satzbau ደግሞ እነዚህ Nebensatz ተጨምረውበት ወይም subordinate clause ይባላሉ በእንግሊዝኛ። በአማርኛ በጣም ቃሉ ትንሽ weird ስለሆነ በቀላሉ ተጨማሪ ሀረጎች፣ አረፍተ ነገር ላይ የምንጨምራቸው ተጨማሪ ሀረጎች በሚል አርጌ ይዤላችሁ ቀርባለሁ። ከቻልኩኝ next week ውስጥ ወይም በሚቀጥለው ቅዳሜ post ለማድረግ ሞክራለሁ ቪዲዮን። እንግዲህ በደንብ ተከታተሉ። ቪዲዮ ደግሞ post እንዲደረግ እንዲደርሳችሁ notification bell ኡ ማብራቱን አትርሱ። በጣም የሚጠቅም መረጃ ስለሆነ እንግዲህ ደጋግማችሁ ይዩት። ሌሎቹም ቪዲዮዎች በጎን support ያደርጋችኋል። እንዳልኳችሁ ቅድም እነዚህ Ja Nein እና የ W ጥያቄዎቹ የ W Fragen እነሱ ለብቻቸው ቪዲዮ ስላላቸው ገብታችሁ ቪዲዮቹን ማየት ትችላላችሁ። Description ላይ ማስቀምጥላችኋለሁ። I think ለዛሬ ረዥምም ቢሆን በጣም አስፈላጊ ቪዲዮ ስለሆነ፣ ብዙ ጊዜ እኔ ከ10 ደቂቃ በላይ ቪዲዮ መስራት አልፈልግም፣ ግን አንዳንዶቹ በጣም ያስገድዱኛል ረዘም አድርጌ እንድሰራ። ለዛ ነው አንድ ቪዲዮ ባደርገው በጣም ይረዝምባችኋል። ስለዚህ ያኛውንም ቪዲዮ እንደዚሁ በተቻለኝ አቅም በጥሩ presentation ለማቅረብ ሞክራለሁ። እንግዲህ ለዛሬ I think ይበቃናል። እንደተለመደው share አድርጉ፣ subscribe አድርጉ። ጀርመንኛ በጣም ሊጠቀማሉ ብላችሁ ለምታስቡት ሰው ማስተላለፉን አትርሱ። I think ለዛሬ ይበቃናል። አመሰግናለሁ። ቻው።